የማያድግ ፀጉር ካላችሁ፣ ከፊት ከሸሸባችሁ፣ እንዲሁም ደግሞ እየተነቃቀለና እየተበጣጠሰ ካስቸገራችሁ፣ ከሳሳባችሁ ይህን ቅባት በቤታችሁ ሰርታችሁ ተጠቀሙትና ለውጡን እዩት። እጅግ በጣም ቆንጆ ነው። አሰራሩን እስከ መጨረሻው በማየት ይህን ቅባት ሰርታችሁ ተጠቀሙት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቤተሰቦች ዛሬ ይዤላችሁ የመጣሁት ቅባት እጅግ በጣም ቆንጆና የምትወዱት እንዲሁም ደግሞ ከፊታችሁ በተለይ ከፊታችሁ ለሸሸባችሁ እንዲሁም ደግሞ ፀጉራችሁ ለሳሳባችሁ፣ ለሚነቃቀልባችሁ፣ ለሚረግፍባችሁ ፀጉር ያበዛል፣ ፀጉር ይመልሳል። እንዲሁም ደግሞ የፊታችሁን ፀጉር ይመልስላችኋል። እጅግ በጣም ቆንጆ ነው። አሰራሩ እስከ መጨረሻው በማየት ቪዲዮውን ጨርሳችሁ እዩት። አሁን ወደ አሰራሩ ስንሄድ እንግዲህ እዚህ ጋር የጨማመርኳቸው ግብአቶች አንድ ማንኪያ rosemary የተፈጨ rosemary፣ አንድ ማንኪያ ቅርንፉል የተፈጨ፣ እንዲሁም ደግሞ አንድ ማንኪያ ሞሪንጋ powder፣ አንድ ማንኪያ ደግሞ የተፈጨ ከርከዴ ነው የጨመርኩበት። አራት ግብአት ነው የተጠቀምኩኝ። እንደገና ደግምላቸዋለሁ። አንድ ማንኪያ rosemary የተፈጨ፣ አንድ ማንኪያ የቅርንፉል የተፈጨ፣ አንድ ማንኪያ ከርከዴ የተፈጨ እንዲሁም ደግሞ አንድ ማንኪያ ሞሪንጋ powder ጨምሬያለሁ ማለት ነው። ሞሪንጋ በሀገራችን ሽፈራው ቅጠል ይባላል። የእሱ powder ኡ ማለት ነው። እንግዲህ እንደዚህ አድርጌ ከጨማመርኩ በኋላ እንደምታዩት ወደ ጠርሙሱ ጨምሬዋለሁ። ከዛ በኋላ እናንተ በምትፈልጉት ዘይት መጠቀም ትችላላችሁ። በ olive oil፣ በምግብ ዘይት፣ ባላችሁ ቅባት መጠቀም ትችላላችሁ። እኔ እዚህ ጋር የጨመርኩት ቅባት ነው። ቅባቱ argan ነው። Argan የሚባል ቅባት ነው። እሱን ነው የጨመርኩት። ያው ብቻውን መጠቀም ስላልፈለኩ ነው። ህንዶች ሱቅ ነው የገዛሁት እና በእሱ ነው የተጠቀምኩኝ። እናንተ በሚመቻችሁ ቅባት መስራት ትችላላችሁ። ከዛ በኋላ ኮኮናት ጨምሬበታለሁ። ትንሽ ኮኮናት እንግዲህ ጨምሬበታለሁ። በሚመቻችሁ በኮኮናት መስራት ትችላላችሁ። በማንኛውም ቅባት በሚመቻችሁ እናንተ መስራት ትችላላችሁ፣ ባላችሁ ቅባት ማለት ነው። እንደዚህ አድርገን እናዋህድና ከዛ በኋላ ቁጭ እናደርገዋለን። እኔ ያስቀመጥኩት ለ7 ቀን ነው። በ3 ቀን ከፍታችሁ እንደገና እንትን ትሉታላችሁ፣ ታማስሉታላችሁ ማለት ነው። እስከ 3 ቀን አትከፍቱትም። ዝም ብላችሁ ቁጭ ታደርጉትና ታስቀምጡታላችሁ። ከዛ በሶስተኛ ቀኑ እንደገና ትከፍቱትና ታደባልቁታላችሁ ማለት ነው። እንደዚህ አድርጋችሁ ቁጭ ታደርጉታላችሁ። ከዛ ከ3 ቀን በኋላ ደግሞ እንደዚህ አድርጌ አዋህደዋለሁ ማለት ነው። ማለት ወደ ታች እንትኑ ግብአቶቹ ወደ ታች ቁጭ ስለሚሉ በ3 ቀን እንደዚህ ታደርጉትና ታደባልቁትና ከዛ በኋላ ደግሞ ታስቀምጡታላችሁ። እኔ በ7 ቀን ነው የተጠቀምኩትና እንደዚህ አድርጋችሁ 7 ቀን አስቀምጣችሁ ትጠቀሙታላችሁ ማለት ነው። ከዛ በኋላ ከ7 ቀን በኋላ ደግሞ ቅባታችን ምን እንደሚመስል እናየዋለን። እጅግ በጣም ቆንጆ ነው፣ ትወዱታላችሁ። እንዴት የሚያምር ቅባት መሰላችሁ! ይሄንን ቅባት ሰርታችሁ ሁላችሁም ተጠቀሙት። ከዛ ከ7 ቀን በኋላ እንግዲህ ቅባቴን አየዋለሁ ማለት ነው። እንደምታዩት ከ7 ቀን በኋላ ይህንን ይመስላል። ጥልል ብሎ ነው ያለው። እንዴት እንደሚያምር እዚህ ላይ ካሜራው ብዙም አጉልቶ አያሳያችሁም እንጂ እጅግ በጣም ቆንጆ የሆነ እንዴት ልበላችሁ በጣም ኩፍር ያለ ቅባት ነው የሆነው እና ይሄ ፀጉራችን ላይ ስንቀባው እንግዲህ እንዴት ፀጉራችን እንዴት እንደሚስማማው እናንተ መገመት አያቅታችሁም። እና የተጠቀምናቸው ግብአቶች ደግሞ እጅግ እጅግ በጣም የተመሰከረላቸው ግብአቶች ናቸው። እና እንግዲህ ቅባታችን እንደዚህ አድርገን እናጠላለን። በጨርቁም በማጥለያውም የተጠቀምኩት ያው ወደ ታች የተፈጨ ስለሆነ ግብአቶች የተጠቀምኳቸው ወደ ታች እንዳይወርድብኝ በማለት ነው። እናንተ በጨርቅ ማጥለል ትችላላችሁ፣ እንደዚህ በማጥለያ ማጥለል ትችላላችሁ። ከዛ የተጠቀምኩትን ዘይቱን ሁሉንም አላጠለውም። የምጠቀመውን ያክል ብቻ አጠልና ሌላውን እዛው ላይ አስቀምጥና በምትፈልጉበት ሰዓት ይሄ ያጠለላችሁ ቅባት ሲያልቅባችሁ ያኛውን አጥልላችሁ መጠቀም ትችላላችሁ። ያው ሙሉውን ማጥለል አይጠበቅባችሁም ልላችሁ ፈልጌ ነው። ከዛ በኋላ እንግዲህ አሁን የምቀባውን ያክል አጥልያለሁ። ከዛ ወደ መቀቢያችንን ጨምርና እየተቀባው ደግሞ አሳያችኋለሁ። በተለይ ለሳሳባችሁ፣ ፀጉራችሁ ለሳሳባችሁ፣ ለሚነቃቀልባችሁ፣ ለማንኛውም ለፀጉራችሁ እጅግ በጣም ቆንጆ ነው።
ግብአቶቹን አስተካክላችሁ ተጠቀሙ። እኩል እኩል አድርጋችሁ ነው ግብአቶች መጠቀም እና እንደዚህ አድርጋችሁ ከሰራችሁት እኔ እንጃ እንዴት እንደምነግራችሁ አላውቅም። በጣም ቆንጆ ነው። ለፀጉር ተስማሚ ነው። ለማንኛውም ፀጉር ተስማሚ ነው። ከኬሚካል ነፃ የሆነ በቤታችን ሰርተን የምንጠቀመው ቅባት ሁሌም ለፀጉራችን አሪፍ ነው። ገበያ ላይ አሁን ይህንን ቅባት እንግዛ ብንል በጣም በብዙ ዶላር ነው የሚሸጡት። በተለይ የሮዝመሪ እንደዚህ የቅርንፉድ ቅባት፣ የሽንኩርት ቅባት ስትጠይቁ በጣም በብዙ ብር ነው የሚጠይቋችሁ። እና እንደዚህ አድርገን በቤታችን እየሰራን ብንጠቀም መልካም ነው እላችኋለሁ። እንግዲህ እኔ ደግሞ ፀጉሬን አሁን ልቀባ ነው። ፀጉሬን ታጥቤው አሳድሬዋለሁ እና ምንም ቅባት ሳልቀባው ምንም ነገር ሳላደርግበት ነው ያሳደርኩት። አልተመቸኝም ነበረ። አራት ቦታ እንደዚህ አድርጌ እንደ ገመድ ፈተላ አድርጌው ነው ያደርኩና ምንም ቅባት የለውም፣ ምንም ነገር የለውም እና በጣም ድርቅ ያለ ነው። በነገራችን ላይ ፀጉር እንደዚህ አድርጎ ታጥቦ ዝም ብሎ ማሳደር በጣም ፀጉር ይጎዳል። ይህንን እኔ አልመክራችሁም። በጣም ነው ፀጉር የሚጎዳው። እንዲሁ ካልተመቻቸው እንኳን ጭቃ ቅባት ላዩ ላይ ተቀብታችሁት ብታድሩ አሪፍ ነው፣ በእርጥቡ ማለት ነው። ከደረቀ ፀጉር ይበጣጠሳል፣ ፀጉር ይረግፋል። ከዛ እንግዲህ ፀጉሬ እንደዚህ እንደደረቀ ነው ብያችኋለሁ። ምንድነው እናደርግ? ዝም ብለን ቅባት አንቀባውም። ግዴታ ፀጉራችን ረጠብ ማድረግ አለብን። እና ካላችሁ የሩዝ ውሃ ከሌላችሁ ደግሞ ውሃ እንደዚህ እየረጫችሁ ፀጉራችሁን ታረጥቡታላችሁ። ከዛ በኋላ ጭቃ ቅባት እንትኑን የፀጉራችሁን ዛላ ጭቃ ቅባቱን ትቀባላችሁ ማለት ነው። ከዛ በኋላ ደግሞ ቆዳችን ደግሞ የሰራነውን ፈሳሽ ቅባት እንቀባለን ማለት ነው። በነገራችን ላይ ፀጉራችሁን ታጥባችሁ አታሳድሩ። ወዲያው ከታጠባችሁ በኋላ በእርጥቡ የሆነ ወይ ጭቃ ቅባት እንደዚህ ፈሳሽ ተቀብታችሁ ማሳደር ነው እንጂ እንደኔ እንደዚህ እንዳታሳድሩት። ማለት ታጥባችሁ ዝም ብላችሁ አታሳድሩት። በጣም ነው ፀጉር የሚሰባብር በደረቁ ስታሳድሩት ይደርቅና ስብርብር ነው የሚልባችሁ። በቻላችሁት መጠን ፀጉራችሁን ታጥባችሁ ቅባት ቀብታችሁ የሆነ ጉንጉን አድርጋችሁ ትዳሩ እንዳይሰባበርባችሁ ለማለት ያክል ነው። ከዛ በኋላ ቅባታችን እንደዚህ እየተቀባን ፈሳሹን ማሳጅ እናደርጋለን። በነገራችን ላይ ማሳጅ ማድረግ እንዴት አይነት ጥቅም አለው መሰላችሁ? በጣም ነው ፀጉር የሚያሳድገው፣ በጣም ነው ፀጉር የሚያበዛው። ምክንያቱም ማሳጅ በምናደርግበት ጊዜ የደም ዝውውራችን ይፈጠናል። የደም ዝውውራችን ሲፋጠን ደግሞ ፀጉራችንን ያሳድገዋል ማለት ነው። እና በተለይ ማታ ማታ ከመተኛታችሁ በፊት እንደዚህ ፀጉራችሁን ማሳጅ አድርጋችሁ ጉንጉን አድርጋችሁ ብታድሩ ሁሌ ልምድ ቢሆንባችሁ ጥሩ ነው። ፀጉር ያፋፋል፣ ያሳድጋል። እና እንደዚህ አድርገን ማሳጅ እያደረግን ቅባታችን እንቀባለን ማለት ነው። እውነት ይህን ቅባት ሞክሩት። አሁን ይህ ቅባት ከሮዝመሪ፣ ከቅርንፉድ፣ ከሞሪንጋ እና ደግሞ ከከርከዴ ነው የሰራሁት። አራት አይነት ግብአት አድርጌ ነው የሰራሁት እና ሁሉም የሚፈለጉ ቅባቶች ናቸው። ገበያ ላይ እነዚህን ቅባቶች ሄዳችሁ ብትጠይቁ በብዙ ዶላር ነው የሚሸጡት እና እንደዚህ በቤታችን እንዲሁም እነሱ የሆነ የሆነ ነገር ሁሉ እየጨማመሩበት፣ ግን በቤታችን እንደዚህ organic የሆነውን ቅባት ሰርተን ብንጠቀም ለፀጉራችንም አይጎዳም፣ ፀጉራችንን ያሳድግልናል፣ ያፋፋልናል ማለት ነው። ከዛ በኋላ እንደዚህ አድርጌ ከተቀባው በኋላ ማሳጅ አድርጌያለሁ። ከዛ እኔ ቁጥርጥር ይመቸኛል፣ ቁጥርጥር መስራት እና ቁጥርጥር እሰራዋለሁ ፀጉሬ ማለት ነው። እናንተ በምትፈልጉት አይነት ሹሩባ ሰርታችሁ መስራት ትችላላችሁ ማለት ነው። እና ቤተሰቦች እጅግ በጣም ቆንጆ ነው። ከፊታችሁ ለሸሸባችሁ፣ ለሚነቃቀልባችሁ፣ ለሚበጣጠስባችሁ እንዲሁም ደግሞ ለሳሳባችሁ እንደዚህ እያደረጋችሁ እየሰራችሁ መጠቀም ትችላላችሁ። ይሄ ቅርንፉሉ እንደምታውቁት ከፊት ለፊት የሸሸ ይመልሳል፣ ፀጉር ያበዛል። እንዲሁም ደግሞ ፎረፎር ካለባችሁ ለፎረፎር ለሚያሳክካችሁ እጅግ በጣም ቆንጆ ነው። ሮዝመሪም ያው ነው፣ እንደዛው ነው። ሞሪንጋ ደግሞ እጅግ በጣም ቆንጆ ነው። ያው ብዙዎቻችን የሞሪንጋን ጥቅም አናውቀውም እንጂ እጅግ በጣም አሪፍ ነው ለፀጉር። በሀገራችን እንግዲህ በእኔ ባለሁበት ሀገር የሽፈራው ቅጠል ነው የሚባለው። እና ቤተሰቦች እንደዚህ እያደረጋችሁ ተጠቀሙ ስላችኋለሁ። እጅግ በጣም ቆንጆ ነው፣ ቆንጆ ነው። ቪዲዮን ከወደዳችሁ ደግሞ like፣ share፣ subscribe አድርጉ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ።
እንግዲህ እንደዚህ እያደረጋችሁ ፀጉራችሁን መንከባከብ ትችላላችሁ። በቤት ውስጥ የሚሰራ ነገር እውነት ለፀጉራችንም ተስማሚ ነው። ለፀጉራችን ምንም የሚጎዳ ነገር የለውም። እንደዚህ እያደረጋችሁ እየሰራችሁ መጠቀም ትችላላችሁ። ከኬሚካል ነፃ የሆነ ነገር፣ በቤት የተሰራ ነገር፣ organic የሆነ ነገር ደስ ይላል። እና ቤተሰቦች፣ እዚህ ጋር ደግሞ rosemary ቅጠል ቤታችን ግቢያችን አለና እንደዚህ እያደረግኩኝ ነው የምጠቀመው። እንደዚህ አደርግና ፀሐይ ላይ አላሰጣውም። ቤት ውስጥ አስቀምጥና ቀስ እያለ በራሱ ጊዜ ይደርቃል። አሁን ደግሞ እንደምታውቁት ሙቀት ስለሆነ ቤት ውስጥ እንደዚህ አድርጋችሁ ካስቀመጣችሁት ቆንጆ የሆነ color ይዞ ነው የሚደርቀውና እንደዚህ አድርጌ ነው የምጠቀመው። እና rosemary በጣም ነው የሚስማማኝ፣ በጣም ነው የምወደው። ለፀጉር ለእድገታችንም፣ ለእድገቱም፣ ለብዛቱም፣ ለሚነቃቅለውም rosemary ቅባት እንግዲህ ሁላችሁ የምታውቁት ነው። እንደዚህ እያደረጋችሁ በቤታችሁ መጠቀም ትችላላችሁ። ስለምትከታተሉ ያመሰግናለሁ። መልካም ጊዜ።